የመሃል ሜዳ የመጀመሪያ ደረጃ ሆስፒታል በአሸባሪው ህወሓት ዝርፊያና ውድመት ከደረሰበት በኋላ አሁን ወደ መደበኛ አገልግሎት ተመልሷል። ምንም እንኳ ሆስፒታሉ የደረሰበት ጉዳት በአጭር ጊዜ ወደ መደበኛ አገልግሎት ለመመለስ ቢያስቸግርም በግለሰቦችና በተቋማት ትብብር መደበኛ አገልግሎቶቹን መጀመር ተችሏል። አቶ በልዩ ካሳዬ በመሃል ሜዳ ሆስፒታል ተከታታይ ሕክምና የሚወስዱ በመሆኑ የሆስፒታሉ አገልግሎት በተቋረጠበት ወቅት ብዙ ችግርን ማስተናገዳቸውን በመግለጽ አሁን የሆስፒታሉ አገልግሎት መጀመር ያለ ስጋት እንዲስተናገዱ እድል ፈጥሮላቸዋል።
እውነት ለመናገር በጣም በጭንቀት ላይ የወደቅንበት፣ እንደገናም ደግሞ በዛ በቆይታ ጊዜ ውስጥ ያው ቀጠሮው ስለተቋረጠ መድኃኒት እጥረት ላይ ችግር ገጥሞን የነበረ ነበረ። በአጋጣሚ ሆኖ ከሌሎች መሰል ጓደኞች ጋር በመዋዋስ ወይም ደግሞ ከነሱ በመካፈል ያን ጊዜ እንዳሳለፍን ነው የምናስታውሰው።
ይህ አይነቱ አቶ በልዩ ካሳዬን የገጠማቸው ችግር የሆስፒታሉ ተጠቃሚዎች ላይ ጉዳት አድርሶ እንደነበር የሚያስታውሱት ዶክተር ዘውዱ አረጋ የሆስፒታሉን አገልግሎት መመለስ መቻሉ እፎይታ እንዳለው ገልጸውልናል።
ማዋለጃ ኮቾች አልነበሩም፣ እነሱን አምጥተውልናል። መጽዳት እቃዎች አልነበሩንም። መድኃኒቶች ስራ መጀመር የምንችልባቸው ነገሮች አልነበሩም። እነዚህም ሁሉ በተቻለ መጠን እንደ ህመም ማስታገሻ ጊዜያዊ የሆነ ነገር አምጥተውልን ሆስፒታሉ አገልግሎቱን በጊዜው የሰው ኃይሉ ተሟልቶ ቢጀምርም በግብአት ምክንያት አገልግሎት መስጠት ስላልተቻለ እነሱ ካመጡ በኋላ ግን ስራ ጀምረን ይኸው እንደምታዩት አሁንም ተገልጋዮች ሆስፒታሉ ውስጥ አሉ፣ እየተገለገሉ ነው።
የሆስፒታሉ አገልግሎት መጀመር በተለይ የትና እንዴት እንወልዳለን ብለው ሲጨነቁ ለነበሩ እናቶች እረፍት የሰጠ ሆኗል። ወይዘሮ አስካለ ገዛኸኝም አሁን በሆስፒታሉ ልጇን ተገላግላ በደስታ ምስጋና ላይ ነች።
ክትትል ይዝ ነበረ። በመሀል ላይ ጁንታው በመጣ ጊዜ በጣም ተጨንቄ ገጠር ሸሸሁኝ። የ8 ወር ነፍሰ ጡር ነኝ። ሄድኩኝ። ሲሄድ በቃ በጣም እያለቀስኩኝ ነበረ። ደግሞ እንደዚህ ይመለሳል ብዬ በጭራሽ አላሰብኩም ነበረ። እግዚአብሔር አይሳነውም። ይህንን አደረገ። ባለቤቴም እዛ ድረስ መፍትሄ ሊገኝ ይችላል፣ አይዞሽ አታስቢ ይለኛል። ግን እኔ ምንም ሆነ ምንም በቃ ቤቴንም ኑሮዬንም ሁሉንም ነገር የሚፈርስም ልጅም የምወልድም ስላልመሰለኝ ያው ስቃይ ይበዛብኛል ብዬ ስላሰብኩኝ በጣም ነበር የምጨነቀው። አሁን ግን እግዚአብሔር የተመሰገነ ይሁን፣ ሁሉም ተሻሽሎ ልጄንም የወንድ ልጅ ወልጃለሁ። ባሌም እኔም ደስተኛ ነኝ።
አሸባሪው ህወሓት በሆስፒታሉ ያደረሰው ጉዳት ከፍተኛ ነበር የሚሉት ስራ አስኪያጁ አቶ ወርቅነህ ዘውዴ በተደረጉ ድጋፎች ወደ አገልግሎት መመለሳቸውን ገልጸውልናል።
ሙሉ በሙሉ ባይባልም ስራ ጀምሯል። ያው ህሙማኖችም እንደምታዩቸው ያው እየታከሙ ነው ያሉት። ባለሙያዎችም ሙሉ በሙሉ ስራቸው ላይ ነው ያሉትና የተወሰኑ ነገሮች ቢጎሉም ስራ የጀመርንበት ሁኔታ ነው ያለው።
በተለይ የሆስፒታሉ አንድ ህንፃ ጉዳት ደርሶበት እንደነበር የሚያስታውሱት ስራ አስኪያጁ አሁንም ሙሉ ለሙሉ ወደ አገልግሎት ለመመለስ ድጋፍ እንደሚፈልጉ ተናግረዋል።
በራሳችን ማድረግ የሚገባንም በራሳችን እናደርጋለን። መንግስት ማድረግ የሚገባውን ደግሞ ከኛ አቅም በላይ የሆነውን ያው መንግስት ማድረግ መቻል አለበት የሚል ሀሳብ ነው ያለኝ። ከዛ ውጪ ያው መኪኖቻችንም ተዘርፈዋል።
የራጅ ክፍሉ እንደዛው ገና ነው፣ አልጀመረም። Operation table ኡ ያው ሰው መሞት ስለሌለበት አገልግሎቱን መስጠት ስላለብን በተቻለ መጠን ለመስጠት እየተሞከረ ነገር ግን በሚፈለገው መጠን የኦፕሬሽን ባለሙያዎቹ በሚፈልጉት አቅጣጫ አንቀሳቅሰው መስጠት ወይም ደግሞ መስራት አይችሉም።
ከ400,000 ህዝብ በላይ እንዲያስተናግድ ታልሞ የተቋቋመው የመሃል ሜዳ ሆስፒታል ከደረሰበት ጉዳት በመመለስ እየሰጠ ያለው አገልግሎት ግን ተገልጋዮችን እንደ አቶ በልዩ ካሳዬ ሁሉ የእፎይታ ምንጭ ሆኗቸዋል። ለኢቲቪ ዜና ጌቱ ላቀው፣ መሃል ሜዳ።